ሰላም ጤና ይስጥልኝ ተመልካቾቼ፣ ዛሬ እንግዲህ በአዲስ ሀሳብና ርዕስ ወደ እናንተ መጥቻለሁ። እንግዲህ በፍትሐ ብሔር ሕጋችን ውስጥ ከሚተዳደሩ ሕጎች ወይም ደግሞ የፍትሐ ብሔር ሕጋችን ከሚያስተዳድራቸው ሕጎች መካከል አንደኛውን ወይም ደግሞ በቀደምተኝነት የሚጠቀሰውን የአስተዳደራዊ ውል ሁኔታን የምንመለከት ይሆናል። የአስተዳደራዊ የውል ሕግ እንግዲህ ባለፈው ካሳየዋችሁ አጠቃላይ የውል ሁኔታ አኳያ የራሱ የሆነ የተለየ ሕግ አለው የሚተዳደርበት እዛው የፍትሐ ብሔር ሕግ ውስጥ ሆኖ ማለት ነው። እና ከዋናው ሕግ የተለዩ መገለጫዎች ወይም ደግሞ ባህሪያቶችን አካቶ የያዘ የውል አይነት ነው። እንግዲህ ይሄ የውል አይነት ለምሳሌ የ civil law እና common law ወይንም ደግሞ Anglo American law ብለን የምንጠራቸው ሁለት ስርዓተ ህጎች አሉ። ወደፊት ስለነሱ በደንብ የማብራራላችሁ ይሆናል በሌላ ቪዲዮ። ለማንኛውም ግን civil law ብለን የምንጠራው ወይም ደግሞ ኢትዮጵያ ሀገራችን አሁን እየመራች ያለው የህግ ስርዓት ወይም ደግሞ እየተከተለች ያለው የህግ ስርዓት ነው civil law ብለን የምንለው። ግን በዋነኝነት civil law ብለን የምንጠራው በተጻፉ ህጎች ላይ መከተል ማለት ነው። የተጻፉ ህጎችን መከተል፣ ቀደም ተብለው ተጽፈው codify ተደርገው ያሉ ህጎችን የመከተል ስርዓት ነው። ያ ማለት አንድ አዲስ ህግ በሚወጣበት ጊዜ የራሱ የሆነ ህግ የሚጸድቅበት፣ ህግ የሚወጣበት አግባብ አለ እና ወደፊት እንዳልኳችሁ በሌላ ቪዲዮ የምመለስበት ይሆናል። ስለ civil law እና common law ምንድነው ልዩነታቸው፣ ምንድነው አንድነታቸው የሚለውን ነገር በሌላ ቪዲዮ የምናነሳ ይሆናል። የሆነው ሆኖ ግን በዋነኝነት እንድትረዱት የምፈልገው ነገር civil law ብለን የምንጠራው የህግ ስርዓት ይህንን የአስተዳደራዊ የውል አይነትን እንዴት ነው የሚገልጸው? ልዩ የሆነ አድርጎ ነው የሚያስበው። ልዩ የሆነ አድርጎ የሚያስብበት አንጻራዊ ሁኔታ ከተዋዋዮች ደረጃ አኳያ ነው። ያ ማለት ሁለት ተዋዋይ ወገኖች እኩል አይነት ደረጃ የላቸውም፣ ወይንም ደግሞ በአተገባበር ደረጃ ውላቸውን ሲያስሩ አንደኛው ፓርቲ ወይንም አንደኛው ተዋዋይ ወገን የተለየ ስልጣን ይኖረዋል፣ የተለየ የተዋዋይ ደረጃ ይኖረዋል ብለው ያምናሉ እና ከዛ አኳያ እነሱን የሚያስተዳድረውም ሕግ በዚያው ልክ የተለየ ሊሆን ይገባል ወይንም ደግሞ የተለየ የሆነ የፍርድ ቤት ስርዓትን ይከተላል ብለው ያምናሉ። እንግዲህ ወደ ዋናው ወይም ደግሞ ወደ ዝርዝር ሀሳቡ ስመጣላችሁ የዋናው ህግ ወይም ደግሞ ጠቅላላ የውል ህግ ማንኛውም ሰው የሚዋዋለው የውል ህግን govern የሚያደርገው 1675 ላይ ወይንም ደግሞ በአንቀጽ በዚሁ የፍትሐ ብሔር ህጋችን አንቀጽ 1675 ላይ የተቀመጡ እንትኖች አሉ። ምንድነው መገለጫዎች አሉ። አንድ ውል ምን አይነት structure ሊኖረው እንደሚገባ የሚገልጹ ወይንም ደግሞ የሚያብራሩ አላባውያኖች አሉ። ከነዛ አላባውያን በተጨማሪ ግን የአስተዳደራዊ የውል ህግን የሚመራው አንቀጽ በዚሁ በፍትሐ ብሔር ህጋችን ላይ 31 32 ላይ የተቀመጡ መስፈርቶች አሉ። አንድ አስተዳደራዊ ውል ምን ምንን መያዝ አለበት ወይም ደግሞ ምን ምንን ማካተት አለበት የሚለውን ነጥብ ማለት ነው የሚያነሳ። ለምሳሌ ያክል 31 32 ላይ 1675 ላይ የተገለጹትን በሙሉ ይቀበልና በተለየ ሁኔታ ግን 31 32 ላይ ምን ይላል? ወደ ሶስት ዝርዝር ነጥቦችን ያነሳል። I mean ወደ አራት። እነዛ አራት ነጥቦች ምንድን ናቸው? ከአጠቃላይ የውል ህግ የአስተዳደራዊ የውል ህግ በምን ሊለይ ይችላል? ወይም ደግሞ የሚለይባቸው መገለጫዎች ምንድን ናቸው የሚለውን ስናይ አንደኛ ግልጽ በሆነ ሁኔታ በተዋዋዮች ውል ላይ መስፈር አለበት። አንደኛው ተዋዋይ ወገን ከመንግስት አስተዳደር አካል ውስጥ የሚሰራ ሰው መሆኑን በትክክል በውላቸው መገለጽ አለበት። ወይንም ደግሞ በህግ አንዱ ተዋዋይ ወገን የግዴታ ሊባል በሚችል መልኩ ከመንግስት የአስተዳደር አካል ሊሆን ይገባል። አንደኛው normal ግለሰብ ሊሆን ይችላል። ሌላኛው ተዋዋይ ወገን ግን የግዴታ ሊባል በሚችል መልኩ የመንግስት አስተዳደር ሁኔታ ውስጥ የሚሰራ ሰው መሆን አለበት የሚለውን ነገር ያሳየናል። ሁለተኛ ደግሞ ለጠቅላላው ማህበረሰብ ሊያገለግል የሚችል ግልጋሎት ሊሰጥ የሚችል ተግባር ውስጥ ሊሳተፉ ይገባል። ሁሉንም የማህበረሰብ ክፍል ሊጠቅም የሚችል አገልግሎት ለመስጠት መሆን አለበት የሚዋዋሉት ውል እንጂ አንደኛውን ወገን ወይም ደግሞ ግለሰብን ለመጥቀም ሳይሆን ጠቅላላ ማህበረሰብን ሊጠቅም የሚችል የውል ሁኔታ ውስጥ ሊገቡ እንደሚገባ ይጠቅሳል ወይንም ደግሞ ይደነግጋል ማለት ነው። ሌላኛውና ሶስተኛው የሚለይበት ሁኔታ የገቢ ምንጭ ነው። የገቢ ምንጩ የውል ስርዓቱ በሚታሰርበት ጊዜ የገቢ ምንጫቸው ሊሆን የሚገባው የመንግስት በጀትን ሊነካ ይገባል። ወይም ደግሞ መንግስት በጀት በጅቶለት የሚንቀሳቀስ ማህበረሰብን ያማከለ አገልግሎት መሆን አለበት የገቢ ምንጫቸው። ሶስተኛ ማነው አራተኛው ነጥብ ደግሞ የሚሰጡት አገልግሎት ቅድም እንዳልኳቸው ማህበረሰቡን ሊጠቅም በሚችል ሁኔታ ሊሆን ይገባል። የተቋቋመበት ዓላማም ማህበረሰብን ያማከለ መሆን ይገባዋል የሚለውን አተኩራችሁ እንድታዩልኝ እፈልጋለሁ። ሌላ ማለት ነው። ሌላኛውና ዋነኛው የተዋዋይ ወገኖችን ቀጥተኛ ተሳትፎ ወይንም ደግሞ ዘለቄታ ያለው ተሳትፎ ይፈልጋል። ያ ማለት እነሱ ውሉን በሚያስሩበት ጊዜ ለረጅም ጊዜ ነው ሊሆን የሚችለው ወይንም ደግሞ ትልልቅ ፕሮጀክቶችን በጣም ረዘም ያለ ጊዜ የሚፈልግ ስራን ለማከናወን ነው የሚዋዋሉት እና የተዋዋይ ወገኖችን ዘለቄታነት ያለው ተሳትፎን የሚፈልግ ነው ማለት ነው። ከ normal ከምንለው የውል ህግ አኳያ ስንመዝነው ማለት ነው። ከዛ ባሻገር እንግዲህ object ኡ ስናየው object ማለት እንግዲህ ተዋዋዮች ውላቸውን የሚፈጽሙለት ነገር ዋነኛ ዓላማው ወይንም ደግሞ የሚፈጽሙት ጉዳዩ በራሱ አንደኛ ቅድም እንዳልኳችሁ ማህበረሰቡን ያማከለ መሆን አለበት። ሁለተኛ ደግሞ አንገብጋቢ መሆን አለበት ወይንም ደግሞ በጣም አስቸኳይ ሊሆን ይገባል። ይህን ውል በሚዋዋሉበት ጊዜ የግዴታ ማህበረሰቡ በቃ ማህበረሰቡን ተደራሽ ያደረገ አገልግሎት መስጠት በጣም በአፋጣኝ ሁኔታ የሚያስፈልግበትን አግባብነት ሊይዝ ይገባል ማለት ነው። ሌላኛውና የመጨረሻው ነጥብ ምንድን ነው? ከአንገብጋቢነቱ በዘለለ private sector ኦች ወይንም ደግሞ ሌላው የግለሰብ ሴክተሩ ተሳትፎ ያንን ያክል ወይንም ውጤት ሊያመጣ የማይችል መሆን አለበት። ወይም ደግሞ ለግለሰቡ ቢሰጥ ያ ግለሰብ ካለው ካፒታል አኳያም ሊሆን ይችላል፣ የሰው ኃይል አንጻር ሊሆን ይችላል፣ የ management ሁኔታ ሊሆን ይችላል። በቃ የግዴታ የመንግስትን ተሳትፎ ሊኖር የሚገባበትን ሁኔታ ነው የሚደነግገው ማለት ነው። እና እነዚህ ነጥቦችን እንግዲህ ለማንሳት ሞክረናል። ወደፊት ደግሞ የአስተዳደራዊ የውል ሂደቶች እንዴት ይመሰረታሉ፣ እንዴት ነው govern የሚደረገው የሚለውን በሌላ ቪዲዮ ይዤላችሁ የምቀርብ ይሆናል። በዋነኝነት ግን እነዚህ ነጥቦች በደንብ አተኩራችሁ እንድታዩና እንድትገነዘቡ አሳስባለሁ። ዮናታን ነበርኩኝ። ይህ Lawyers for Ethiopian በሚል ርዕስ እየተዘጋጀ የሚቀርብላችሁ ሕግን መሰረት ያደረጉ ሀሳቦችን የምንለዋወጥበት ፖድካስት ነው። መልካም ቆይታ ይሁን እላለሁ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ።